ሰሎሞን የልበ አምላክ የቅዱስ ዳዊት ልጅ ማለት ነው። በረከቱ ለሁላችን ትድረሰን። በጊዜው በነበረበት ጊዜ ላይ ብዙ ኃጢአቶችን ሰርቷል። አንደኛው ተጽፎ የምናገኘው ኃጢአቱ ሴቶችን በማብዛቱ ምክንያት ለአምልኮተ ጣዖት ተዳርጓል። ሰግዷልም ጭምር ለጣዖት። ጠቢብ የተባለው ሰሎሞን ማለት ነው። እና ሰው ምን ብሎ ነው የሚያስበው? ስለ ሰሎሞን ሲነገር ብዙ ጊዜ ላይ ጭንቅላቱ ላይ አንዳንድ ሰው የሚመጣለት ሰሎሞን ብዙ ሚስቶች ነበሩት፣ ከ80 በላይ ዕቁባቶች ማለት ነው። እና አሁን የሐዲስ ኪዳን ክርስቲያኖች ወይ በጥቂቱም ትንሽ እንኳን ግንዛቤው በደንብ የሌለን ሰዎች ምን እንላለን? ሰሎሞን 80 ሚስት ካገባ ምን አለበት እኔ 80 ሚስት ባገባ የሚል ሰው አለ። እየሰማችሁ ነው። የሰሎሞን አንደኛ 80 ሚስት ማግባቱ፣ ብዙ ዕቁባቶች አሉት ተብሎ መጽሐፍ ቅዱስ ላይ መጻፉ እኛ ብዙ ዕቁባቶች እንድናደርግና እንድንይዝ በር ከፋች ነው? አይደለም። ሲጀመርስ በሰሎሞን ብዙ ዕቁባቶች መያዝ እግዚአብሔር ደስተኛ ነው? አይደለም። ሰሎሞንስ ብዙ ዕቁባቶች መያዙ ጠቅሞታል? አልጠቀመውም። ከነሱ መካከል አንዲቱ ለጣዖት አሰግደዋለች። ሲቀጥልስ ሰሎሞን እኮ ብዙ ዕቁባቶች የያዘው ንጉሥ ሆኖ ነው። አንተ ምን ኖሮ ነው 80 ዕቁባት የምትመኘው? እንደው ነባራዊ ሁኔታውን እንኳን ብታስቡት እኮ እሱስ የሚያስተዳድርበት ነገር አለው እንበል። ምን ኖሮ ነው 80 የምትመኘው አንተ?